አቡነ ከሳቴ ብርሃን ቅዱስ አባታችን አባ ሰላማ ከሳቴ ብርሃን።
ከአባት በላይ አባት ሆነኝና ረዳት አባ ሰላማ ይመስገንልኝ ከሳቴ ብርሃን።
ቅዱስ አባታችን አቡነ ሰላማ ከሳቴ ብርሃን ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ245 ዓመተ ምህረት በቅድስት ሀገር ኢየሩሳሌም ኅዳር 26 ቀን ሲወለዱ ታላቅ ብርሃን ከሰማይ ወርዶ ለ7 ቀናት አብርቷል። ቅዱሳን መላእክትም ወደ ምድር ወርደው በመወለዳቸው ደስታን አድርገዋል። በተወለዱም ጊዜ ለአብ ስግደት፣ ለወልድ ስግደት፣ ለመንፈስ ቅዱስ ስግደት ይገባል። ከጨለማ ወደ ብርሃን ላመጡኝ ቅድመ ዓለም ለነበሩ ዛሬም ላሉ ዓለምን አሳልፈው ለሚኖሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው ዳግመኛም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ፈጣሪያቸውን በአንድነትና በሦስትነት አመስግነዋል።
በላይ አባት ሆነኝና ረዳት አባ ሰላማ ይመስገንልኝ ከሳቴ ብርሃን ከፍ ይበልልኝ።
ቅዱስ አባታችን በሌላኛው ስማቸው ፍሬምንጦስ እየተባሉ ይጠራሉ። በ40 ቀናቸው ጌታ በተጠመቀበት በዮርዳኖስ ያጠመቋቸውና ስመ ክርስትና የሰጧቸው ሊቀ ጳጳስ ይህ ሕፃን ለኢትዮጵያውያን ሁሉ ብርሃን ይሆንላቸዋል በማለት ትንቢት ተናግረዋል።
አባት ሆነኝና ረዳት ከአባት በላይ አባት ሆነኝና ረዳት አባ ሰላማ።
በሊቀ ጳጳሱ በቅዱስ አናቲዮስ በሚገባ ተምረው ካደጉ በኋላ በ257 ዓመተ ምህረት ከኢየሩሳሌም ወደ ኢትዮጵያ ስሙ ሜርጵዮስ በሚባል ከአንድ ነጋዴ ጋር መጡ። ከእነርሱም ጋር አዲስዮስ የሚባል ልጅ ነበረ። ወደ ሀገራችንም ሊመጡ የቻሉት እንዴት ነው ቢሉ መጀመሪያ ለ7 ወር በአንድ ሌላ ሀገር ኖረው ወደ እስራኤልም ሊመጡ ሲሉ የበረሃ ሽፍቶች ሜርጵዮስንና ሌሎች መንገደኞችን ገደሏቸውና ሁለት ልጆች ማርከው ወስደው ስሙ አልአሜዳ ለሚባል ለአክሱም ንጉሥ ሰጡት። እርሱም አዲስዮስን የቤተ ክርስቲያን አልባሳትና የዕቃ ቤት ጠባቂ አድርጎ ሾመው። ፍሬምንጦስን ደግሞ የቤተ ክርስቲያንና የሕግ ጠባቂ አደረገው። የቤተ ክርስቲያንን ሥርዓቷን፣ አገልግሎቷን ጠንቅቆ ያውቅ ነበርና። በአክሱምም በተጋድሎና በትጋት ኖረ። ቅዳሜና እሁድ የዛፍ ቅጠሎችን ከመመገብ በቀር ሌላ ምግብ አይቀምስም ነበረ። በየቀኑም 5000 ስግደት ይሰግድ ነበረ። በእርሱም የተጋድሎ ዘመን ደጋግ የሆኑ ነገሥታት አብርሃና አብጻ ነገሱ። እነርሱም ሆኑ የኢትዮጵያ ሕዝብ ፍሬምንጦስን በጣም ይወዱት ነበረ። አንድ ቀን ፍሬምንጦስ የአክሱምን ኤጲስቆጶስ ቅዱስ ሚናስን ግዝረትና እምነት በእናንተ ዘንድ አለ፣ ነገር ግን ጥምቀትና ሥጋ ወደሙ መቀበል በእናንተ ዘንድ የለም አለው። ቅዱስ ሚናስም ግዝረትንስ አባቶቻችን ሌዋውያን አመጡ፣ በክርስቶስ ማመን ህንደኬ የተባለች የኢትዮጵያ ንግሥት ጃንደረባ አመጣልን። ስለ ጥምቀትና ሥጋው ደሙ ሐዋርያ ወደኛ አልተላከም፣ ነገር ግን ያልከውን ሁሉ የሚያደርግልን የሚባርከንና የሚቀድሰን ጳጳስ ታመጣልን ዘንድ ሊቀ ጳጳሱ ወዳለበት ወደ እስክንድርያ ሀገር አንተ ሂድ አለው። ጥምቀትስ በጃንደረባው በኩል ሀገራችን ገብቶ ነበረ። ነገር ግን ገና ስላልተጠናከረና ብዙ ሕዝብም አልተጠመቀም ነበርና አባታችን ፍሬምንጦስ አጠናክሮ ያልተጠመቀውን ሁሉ አጥምቋል።
ረዳት አባ ሰላማ ይመስገንልኝ ከሳቴ ብርሃን ከፍ ይበልልኝ ከአባት በላይ አባት።
ፍሬምንጦስም ወደ እስክንድርያ ለመሄድ አስቦ ሳለ እንደተኛ ድንግል ማርያም ተገለጠችለት። ዲቁንናና ቅስና መቀበል ይገባሃል፣ ለጵጵስና ተዘጋጅ፣ እግዚአብሔር ይህችን ከፍ ያለችውን ማዕረግ ሰጥቶሃልና የልጅ ወዳጅ ሆይ በጸሎትህና በልመና በስብከትህም የኢትዮጵያን ሰዎች ሁሉ ይድናሉ፣ በእጅም ጥምቀትና ሥጋው ደሙን ይቀበላሉ አለችው። ጌታችንም እንዲሁ ተገልጦለት ወደ ሊቀ ጳጳሳት ወደ አትናቴዎስ ሄደህ ከፍ ያለችውን ማዕረግ ተቀብለህ የኢትዮጵያን ሰዎች አጥምቅልኝ፣ ነቢዩ ዳዊት ስለ እነርሱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ተናግሯልና አለው። እርሱም ቅዱሳኑን ነገሥታት አብርሃና አጽብሃን አግኝቶ ከእነርሱም ጋር ተማክሮ ወደ እስክንድሪያ ሄዶ በቅዱስ አትናቴዎስ እጅ በሀገራችን ላይ የመጀመሪያው ሊቀ ጳጳስ ሆኖ ታኅሳስ 18 ቀን ተሾመ። ስሙም ሰላማ ከሳቴ ብርሃን አለው። ሰላማ ማለት እግዚአብሔርና ሰውን የሚያስታርቅ ማለት ነው። ከሳቴ ብርሃን ማለትም ሃይማኖትን ገልጦ የሚያስተምር ማለት ነው። ቅዱስ አትናቴዎስም ከሾመው በኋላ ታቦትና በጣም ብዙ ንዋያተ ቅድሳንና መገልገያ ዕቃዎችን ሰጥቶ መርቆ በሰላም ወደ ኢትዮጵያ ላከው።
ከአባት በላይ አባት ሆነኝና ረዳት፣ ከአባት በላይ አባት ሆነኝና ረዳት። አባ ሰላማ ይመስገንልኝ፣ ከሳቴ ብርሃን ከፍ ይበልልኝ።
የማር አቡነ ሰላማ ከሳቴ ብርሃን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማሩን። አቡነ ከሳቴ ብርሃን ቅዱስ አባታችን አባ ሰላማ ከሳቴ ብርሃን።
ይመስገንልኝ፣ ከሳቴ ብርሃን ከፍ ይበልልኝ። ከአባት በላይ አባት ሆነኝና ረዳት፣ ከአባት በላይ አባት ሆነኝና ረዳት። አባ ሰላማ ይመስገንልኝ፣ ከሳቴ ብርሃን ከፍ ይበልልኝ።
ስብሃት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል፣ ስብሃት ለወልድ ዘተሰገወ እምኔሃ፣ ስብሃት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።